ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ስኳርን ቢያንስ ለአንድ ወር መጠቀም ብታቆሙ የምታገኙትን በጣም አስደናቂ የጤና ጥቅም ይሆናል። በነገራችን ላይ ስኳር መጠቀም መቀነስ ከቻላችሁም ቀስ እያላችሁ ከአመጋገብ ስርዓታችሁ ስር ስኳርን ማስወገድ ለጤናችሁ በጣም በርካታ ጥቅም ይሰጣል። እስቲ ዛሬ ቢያንስ አንድ ወር ስኳር ባትጠቀሙ ሰውነታችሁ ላይ ምን ይፈጠራል፣ በተለይ የምታገኟቸው ጠቀሜታዎች ምንድን ናቸው የሚለውን ነገር እነግራችኋለሁ። በጣም ከበርካታ የሰውነት ክፍሎች ጋር ተያይዞ አካላዊም ስነ ልቦናዊም በጣም በርካታ ጠቀሜታ አለው። ይህንን እናያለን ማለት ነው። አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም like፣ share አድርጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ልክ አሁን ስኳርን መጠቀም መቀነስ እየጀመራችሁ ስትሄዱ ቢያንስ አንድ ወርን ስኳር ካቆማችሁ ከዛ በኋላ የሚፈጠረው የመጀመሪያው ነገር የስኳር ፍላጎታችሁ እየጠፋ መሄድ ነው። ይሄ ማለት በነገራችን ላይ ስኳር በልምምድ የመጣ ነገር ነው። ይሄንን የምትረዱት ስኳርን ስታቆሙ ነው። ስኳር ሰውነታችሁ ስትጠቀሙት ስትጠቀሙት እየለመደው እየለመደው የመጣው ነገር እና በኋላ ላይ በቃ የኑሯችን አንደኛው አካል የሆነ ነገር ነው። በኋላ ስኳር እያቆማችሁ ስትሄዱ ሰውነታችሁ ይሄንን ልምድ ይተወውና የስኳር ፍላጎታችሁ እየቀነሰ እየጠፋ ይሄዳል። አሁን ላይ በጣም ስኳር የምትወዱ፣ ስኳር በጣም የምትጠቀሙ አይነት ሰዎች ከሆናችሁ አንድ ወር ስኳር ባትጠቀሙ ከዛ በኋላ አሁን ላይ ያላችሁ የስኳር አመለካከት በኋላ ላይ አይኖርም። ስኳር ቸልተኞች ትሆናላችሁ። እንደውም ስኳር መጠቀም አለመፈለግ ትጀምራላችሁ። ይሄ ሰውነታችን በልምምድ ያመጣው ነገር እንደሆነ ማሳያ ነውና የመጀመሪያው የስኳር ፍላጎታችሁ እየጠፋ መሄድ ነው። ሌላውና ሁለተኛው በጣም መሰረታዊ ነገር የምግብ ፍላጎት መቀነስ። ይሄ በተለይ የሚረዳችሁ ክብደት መቀነስ የምትፈልጉ ሰዎች፣ ቦርጭ ካለባችሁ ቦርጭ ማጥፋት የምትፈልጉ ሰዎች፣ ይሄ የሰውነት አቋማችሁን ማስተካከል ለምትፈልጉ ሰዎች እጅግ በጣም ይረዳችኋል። ለምሳሌ በነገራችን ላይ ማወቅ ያለባችሁ ስኳር በጣም መጠቀም፣ እንደዚህ ጣፋጭ ነገሮችን ማብዛት ትልቁ ጉዳቱ ምንድን ነው? ቶሎ ቶሎ የሰውነታችሁ ምግብ አምጡ አምጡ የማለት ስሜት እንዲሰማችሁ ያደርጋል። ነገር ግን ስኳር እያቆማችሁ ስትሄዱ፣ ስኳር መጠቀም እየቀነሳችሁ ስትሄዱ ቶሎ ቶሎ የመራብ ስሜት እየቀነሰ ይሄዳል። የሰውነታችሁ ስኳር ስለሚረጋጋ የሚፈጠር ነገር ነው። ይሄ ስኳራችሁ አሁን ቶሎ ቶሎ ጣፋጭ ነገር ስትወስዱ የሰውነታችሁ የስኳር መጠን የተዛባ ነው የሚሆነው። ከፍ ይላል፣ ዝቅ ይላል፣ በጣም ይዛባል። ስኳር ስታቆሙ የተረጋጋ ስኳር level ስለሚኖር ሰውነታችሁ ላይ ይሄ ቶሎ ቶሎ ምግብ አምጡ፣ ቶሎ ቶሎ ተመገቡ የሚላችሁ ነገር ይቀንሳል። ይሄ ማለት ሰውነት ላይ የተከማቹ ስቦች እየቀነሱ ይሄዳሉ። ክብደታችሁ እየተስተካከለ፣ የሰውነት አቋማችሁ እየተስተካከለ ይሄዳል ማለት ነው። ስለዚህ በተለይ ክብደት መቀነስ፣ ቦርጭ ማጥፋት የምትፈልጉ ሰዎች ስኳር ማቆም በጣም ጥሩ መንገድ እንደሆነ መረዳት አለባችሁ። ሌላኛው ስኳር ስታቆሙ የምታገኙ ትልቅ ጠቀሜታ የጉልበት የአቅም የመጨመር። ይሄ ማለት ምንድን ነው? ለምሳሌ ምግብ ከበላችሁ በኋላ አሁን ብዙ ሰዎች ምግብ ከተመገባችሁ በኋላ የድካም ስሜት፣ እንቅልፍ እንቅልፍ ማለት እንደዚህ አይነት ነገር ብዙ ሰዎች ላይ የሚፈጠር ነገር ነው። ይሄ የሚሆንበት ዋነኛው ነገር ምንድን ነው? ይሄ የሚፈጠረው የስኳር መጠን ሰውነታችሁ ላይ ከፍ ዝቅ ስለሚል ነው። አሁን ምግብ ስትመገቡ የ glycemic index ኣቸው ከፍ የሚል አለ፣ ዝቅ የሚል አለ። ይሄ ነገር ምግብ በተመገባችሁ ቁጥር ሰውነታችሁ ላይ ያለው የስኳር መጠን ይጨምራል፣ ይቀንሳል። በዚህ ሰዓት ላይ የተረጋጋ ስኳር ስለማይኖር ምግብ ከተመገባችሁ በኋላ የመድከም፣ እንቅልፍ እንቅልፍ ማለት፣ እንደውም ሰዎች አሁን ምግብ ስንመገብ energy ነው የሚሆነን፣ ጉልበት ነው የሚሆነን። ነገር ግን እዚህ ጋር በተቃራኒው እንደውም ድካምና እንቅልፍ እንቅልፍ ማለት ይሄ የስኳር መጠናችን ስለሚዛባ ነው። ለዚህ ጥሩ መፍትሄ ስኳር ማቆም ነው። አሁን ስኳር ስታቆሙ በጣም ንቁ ትሆናላችሁ። ምግብ ስትመገቡ ወደ ኃይልነት ነው የሚቀየረው። ሰውነታችሁ ላይ ያለው አቅም ኃይል እየጨመረ ይሄዳል። የተረጋጋ ስኳር ስለሚኖር ይሄ የድካም ስሜት፣ እንቅልፍ እንቅልፍ ማለት፣ መጫጫን፣ እንዲህ እንዲህ አይነት ነገሮች እየተቀረፉ ይሄዳሉ። ሌላኛው ደግሞ ትልቁ ስኳር ስታቆሙ የምታገኙት ጠቀሜታ ሰውነታችሁ ስር ያለው የስብና የውሃ መጠን እየቀነሰ ይሄዳል። ይሄ ማለት ምንድነው? የተከማቸው ማለት ነው። አሁን ሰውነታችን ላይ ከአመጋገብ ከአኗኗር ጋር ተያይዘው በጣም አላስፈላጊ የተከማቹ ውሃዎች፣ ስቦች አሉ። ልክ ስኳር መጠቀም ስታቆሙ ይሄ ሰውነት ላይ የተከማቸው ፈሳሽ እየቀነሰ ይሄዳል። ሰውነታችሁ ላይ የተከማቸው የስብ የቅባት መጠን፣ ቦርጭ ሆኖ የተከማቸው ሆዳችሁ አካባቢ፣ ከዛም አልፎ አንዳንድ ጊዜ ጉበት አካባቢ፣ የተለያዩ የሰውነት ክፍሎቻችሁ ላይ የተጋገሩ የተለጠፉ ስቦች አሉ። እነዛ እየቀነሱ ይሄዳሉ። በነገራችን ላይ የፈሳሽ መብዛት በተለይ ሰውነት ላይ ለልብ ጤና በጣም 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 መጥፎ ነው። በርካታ ሰዎች ለልብ ህመም ከሚጋለጡበት ነገር አንዱ ሰውነት ላይ የተከማቸ የውሃ መጠን ነው። ስለዚህ ይሄንን ማስወገድ በተዘዋዋሪ ጤናችሁንም ለመጠበቅ ይረዳችኋል ማለት ነው። ይሄ ስኳር ማቆም የሚሰጠው ትልቁ ጠቀሜታ ነው። ሌላው ደግሞ ከዚህ ከስነ ልቦና ጋር ከስነ አእምሮ ጤና ጋር ተያይዞ በተለይ ስኳር መጠቀም ስታቆሙ በጣም ከፍተኛ የጸባይ ለውጥ ታመጣላችሁ። በነገራችን ላይ እዚህ ጋር ማወቅ ያለባችሁ ስኳር በጣም ስትጠቀሙ፣ ስኳር ስታበዙ በጣም ነጭናጮች፣ አኩራፊዎች፣ ይሄ ባህሪያችሁ ላይ ለውጥ ይመጣል። ታዲያ ስኳርን መጠቀም ስታቆሙ የስኳር መጠናችሁ ከፍ ዝቅ ማለት ሲያቆምና የተረጋጋ ሲሆን ባህሪያችሁም የተረጋጋ ይሆናል። ይሄ የሚያነጫንጨው የሚያስኮርፋችሁ ባህሪያችሁ ልውጥውጥ እንዲል የሚያደርገው አንደኛው ነገር ሰውነት ላይ የተረጋጋ የስኳር መጠን አለመኖር ነው። ከፍ ዝቅ ማለት በሚኖርበት ጊዜ የባህሪም መለዋወጥ ይኖራል። ስለዚህ ከባህሪ ከጸባይም ጋር ተያይዞ በጣም ጥሩ ሙድ ላይ፣ ጥሩ ባህሪ፣ ጥሩ ጸባይ ላይ እንድትሆኑ ስኳር ማቆም መቀነስ በጣም ትልቁ አስፈላጊ እንደሆነ ማወቅ ያስፈልጋል። ሌላኛው ስኳር ስናቆም የምናገኘው በተለይ ከዚህ ከቆዳ ጋር ተያይዞ ያሉትን ጠቀሜታዎች መናገር እፈልጋለሁ። በተለይ በተለይ አሁን ስኳር ማብዛት ከሚያመጣቸው የቆዳ ችግሮች አንዱ ቡግር እንደሆነ ይታወቃል። ቡግር ሰውነታችን ላይ ፊታችን ላይ በጣም እንዲጨምር ከሚያደርጉ ነገሮች አንዱ ስኳር ነው። ልክ ስኳር መጠቀም እየቀነሳችሁ እያቆማችሁ ስትሄዱ ሰውነታችሁ ላይ ቡግር እንደዚህ ውበታችሁን እንዲቀንስ ያደረገው፣ ቆዳችሁ እንዲሸበሸብ እንዲወርድ ያደረገው፣ ገና በወጣትነት እድሜያችሁ ግርጅፍ ያለ ትልቅ ሰው መልክ እንዲኖራችሁ ያደረገው ነገር እየጠፋ እየጠፋ ይሄድና የወጣት መልክ፣ ለስላሳ ቆዳ፣ ጥርት ያለ ይሄ ቡግር፣ ሽፍታዎች እንዲህ እንዲህ አይነት ነገር የሌለበት ያማረ የተዋበ ቆዳ እንዲኖራችሁ ያደርጋል። ከቆዳ ጋር ተያይዞ ለውበት ስኳር ማቆም በጣም ጥቅም እንዳለው መታወቅ አለበት። ሌላው ከአፍ ውስጥ ጤና ጋር ተያይዞ በተለይ በተለይ ከአፍ ጠረን ጋር ተያይዞ፣ በነገራችን ላይ ስኳር አፋችን ውስጥ ላሉ ባክቴሪያዎች እንደ ምግብነት ያገለግላል። ስኳር ጣፋጭ ነገር ስታበዙ በደንብ ምግብ ስለሚያገኙ አፋችሁ ስር ባክቴሪያዎች በመራባት ለመጥፎ የአፍ ጠረን ያጋልጣል። ታዲያ ስኳርን ስታቆሙ እነዚህ ባክቴሪያዎች እየቀነሱ እየቀነሱ ይሄዳሉ። በዛ ላይ የአፍ ንጽህናን ስትጠብቁ በጣም ጥሩ ጠረን እንዲኖራችሁ ያደርጋል። ይሄ መጥፎ ጠረን እንዲጠፋ ያደርጋል። የጥርሳችሁን የአፋችሁን ጤና የነሱትን ባክቴሪያዎች እየቀነሰ እያስወገደ ይሄዳል። ስለዚህ ስኳር ማቆም ከአፍ ጤና ጋርም ተያይዞ ከመልካም ጠረን ጋርም ተያይዞ የራሱ የሆነ አስተዋጽኦ አለው። ሌላ መናገር መጨመር የምፈልገው ከአይምሮ ብቃት መጨመር ጋር ተያይዞ፣ በነገራችን ላይ ግሉኮስ ሰውነታችሁ ላይ ከፍ በሚልበት ጊዜ አይምሮ በጣም ከፍተኛ ስራ ይበዛበታል። የግሉኮስ መጠናችሁ የተረጋጋ የተስተካከለ ካልሆነ፣ ግሉኮሳችሁ ከፍ ዝቅ የሚል ከሆነ አይምሮ ላይ በጣም ጫና ያሳድራል። ታዲያ ስኳር በምታቆሙበት ጊዜ የተረጋጋ የግሉኮስ መጠን ሰውነታችሁ ላይ እንዲኖር ያደርጋል። ይሄ የአይምሮ ጫናን ስለሚቀንስ አይምሮአችሁ የማሰብ የማገናዘብ ብቃቱ ይጨምራል። ትኩረት፣ ነገሮች ላይ የምታደርጉት ትኩረት በከፍተኛ ሁኔታ ይጨምራል። በአጠቃላይ ከአይምሮ ጤና ጋር ተያይዞ ትልቅ እገዛን ያደርጋል። እንግዲህ እነዚህን ሁሉ አስደናቂ ነገሮች የምታገኙት ስኳር መጠቀም በማቆም ነው። ቢያንስ ይህንን ነገር ለአንድ ወር አቁሙና ሞክሩት። ለአንድ ወር ስታቆሙ እነዚህን አስደናቂ ለውጦች ሰውነታችሁ ላይ ማየት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።